እንዴት ይሁን ጠዋት ስገባ ቪዲዮው እንዲነሳ ትዕዛዝ ተሰጥቷል ማለት ነው። እንግዲህ በዚህ ደረጃ ነው እየገባችሁ ያላችሁት። ቪዲዮው እንዲነሳ ትዕዛዝ ተሰጥቶ ቪዲዮውን already ፌስቡክ ራሱ አንስቶታል። ትላንት የሰራነውን ቪዲዮ። በዚህ በምንም ተአምር በዚህ አቋማችሁ እኛን ልታስቆሙ አስባችሁ ከሆነ በጣም ተሳስታችኋል። Anyway, share አድርጉልኝ። ዛሬ መናገር የምፈልገው ትላንትና የተናገርነው ላይ ጨምሬ ማለት ነው። ጨምሬ ቅማንቶች ላይ ይሄ በአግዴ ማነው በክልሉ አስተዳደር ስም ማነው ስሙ ቅዴፓ ነው ምንድን ነው ያላችሁት? በሱ ስም ማለት ነው የገባ አብን ተብዬዎች፣ ጽንፈኞች፣ ፋኖዎች የተጫኑ ወደ ቅማንቶች የገቡ የዘር መጥፋት ዘመቻ እየተደረገ ነው ያለው። አሁን ዛሬ አራተኛ ቀኑ ነው። አራተኛ ቀኑ ነው። ፌዴራል መንግስት ጆሮውን ዘግቶ ቁጭ ብሎ ምንም እንዳልሰማ፣ ምንም እንዳልተፈጠረ፣ አንዴ ኩራት ቀን፣ አንዴ የምን ቀን፣ አንዴ ውሃ የሰላም ቀን፣ የምናምን ቀን፣ ሰላም ሳይሆን የሰላም ቀን እያለ በየአደባባዩ ሲሯሯጡ ሲሮጡ ይውላሉ። ህዝብ ሆዬ ምስኪኑ እዛ ላይ ይጨፈጨፋል። ድምጽ ያጣው ህዝብ እዛ ይገደላል። ለምን? ራሴ ራሴ ሁኜ ልኑር ስላለ፣ ኃጢአት ኖሮበት አይደለም፣ ምንም አድርጎ አይደለም፣ ወንጀል ሰርቶ አይደለም። የአገው ህዝብ እየተገደለ ያለው ወንጀል ሰርቶ አይደለም፣ ማንነቱን ስለጠየቀ ነው። እኔ የራሴ ማንነት አለኝ ስላለ፣ የክልል መንግስት ተብዬ ሆዬ ደግሞ በማፈንና በመግደል ሁሉንም በመጨፍጨፍ ጥያቄውን እናስቆማለን፣ ክሳቸውን እናግዳለን ብላችሁ አስባችሁ ከሆነ እኔ ልንገራችሁ፣ መቼም ቢሆን ህዝብ አድርጎ የፈጠረውን ህዝብ ሰው አይገለውም፣ ሰው አይጨርሰውም፣ አያጠፋውም ከምድረ ገጽ ላይ። መቼም ልታጠፉት አትችሉም የአገውን ህዝብ። ምክንያቱም ስራችሁ ነው። አገው ጠፋ ማለት እናንተ ራሳችሁ የላችሁም። ይህንን እወቁ፣ ይህንን እወቁ። ቄስ ተብዬው የት አላችሁ? የት አላችሁ? ትላንትና ወደ 10 ባስ ነው ምናምን ነው ተጭኖ ከባህር ዳር ወደ አይከል የተላከው። ዛሬ ከአዛዞ ላይ ተጭኖ ወደ ስድስት ባስ ነው የተላከው። ለምን? የቅማንትን ህዝብ ለማግደል ማለት ነው። የቅማንትን ህዝብ ለማጥፋት የዘር ማጥፋት ዘመቻ ተከፍቶበት እናንተ ባንዳዎች ይመስላችኋል? የምታጠፉ ይመስላችኋል? እንደው በዚህ ጥያቄው የሚቆም ይመስላችኋል? ምን አድርጎ ነው? ቆይ ይሄ ህዝብ ምን አድርጎ ነው? እንደ ሌላው ቦታ እኮ ዱላ ይዞ ወይ ጦር ይዞ ወይ መሳሪያ ይዞ እኮ አይደለም እናንተ ላይ ጥያቄ ያነሳ ያለው። በህገ መንግስቱ ደረጃ ህገ መንግስቱ ነው የጠየቀው እኮ። ህገ መንግስቱ መብት ነው ብሎ ያስቀመጠለትን መብት ነው የጠየቀ ያለው እኮ የአገው ህዝብ፣ የቅማንት ህዝብ። ከዛ የዘለለ ምን የተጠየቃችሁት ነገር አለ? ዱላ ይዞ እናንተ እንደዚህ ናችሁ ብሎ የተዋጋ የቅማንት ህዝብ አለ? እናንተ ጋር መጥቶ እናንተን የገደለ የቅማንት ህዝብ አለ? ወይም ደግሞ ለእናንተ አንገዛም ብሎ ሸፍቶ ያመሰ ያለ የቅማንት ህዝብ አለ? እውነት ለመናገር አሁን እናንተ እንደው ተነስታችሁ እንደዚህ አይነት ጭፍን አረማመድ ስብሰባ አድርጋችሁ በስብሰባ ደረጃ እንግዲህ የመንግስት አመራር ነን ብላችሁ ክልሉን እንመራለን የምትሉ፣ ስልጣን ላይ አለን የምትሉ ግለሰብ አሁን እስኪ በዚህ ጥያቄ የሚቆም ይመስላችኋል ወይ? መቼም ቢሆን አይቆምም። መቼም ቢሆን የባሰ እየተቀጣጠለ ይሄዳል። በዋግ ኽምራ ላይና በአዊ ላይ በልዩ ኃይል አፍናችሁት ድምፁ እንዳይወጣ ህዝቡ ላይ እንዳለ በትናችሁ አገው ምድርና ዋግ ኽምራ ላይ ማለት ነው። ልዩ ኃይል ከየት እንደመጡ የማይታወቁ የልዩ ኃይሎች በትናችሁ በየቦታው በየአካባቢው እንዳይንቀሳቀስ በዚህ መቼም ቢሆን ማለት መቼም ቢሆን ጥያቄያችን more እየጨመረ እንዲሄድና የእኛንና የእናንተን ልዩነት እየፈጠረ ከመምጣት ውጪ ምንም የምታመጡት ለውጥ የለም። ምንም የምታመጡት ለውጥ የለም። ይህንን እወቁ። ጠንቅቃችሁ ልታውቁት ይገባል። ፌዴራል መንግስት ተብዬው ደግሞ ማለት ነው፣ ፌዴራል መንግስት ተብዬው አገርና በየቦታው የዘሩ ሽርጉድ ከማለት በየመንግስታት በየሌላ አገር መንግስት የሄድክ ሽርጉድ እያልክ እግር ከመሳምህ በዘለለ አገርህ ላይ ያለውን ህዝብ ዙረህ ችግሩን መሬት ላይ ወርደህ ተቀበለው፣ እየው። የዛኔ የእውነት ህዝብ ይወድሃል። ዝም ብለህ በምላስና በምናምን ይሄ ደላላ እየደለልክ የምትዞረውን አቋምህን አቁመህ ማለት ነው። የህዝብህን ችግር ዙረህ እይ። አታሽቃብጥ። በየሀገሩ የዞርክ ከምታሽቃብጥ ከነሱ ላይ የወሰድከውን ከነሱ ለህዝባቸው ያደረጉ ያሉትን ነገር ተምረህ አገርህ ላይ ተግባራዊ አድርግ።
በየአካባቢው ችግኝ ተከላ፣ ሰላም ቀን፣ የኩራት ቀን እያልክ ከምትሽከረከርብን የባህል አይነት፣ የኢትዮጵያ የባህል ችግር የለባትም። ነፍ ባህል ነው ያላት። ነፍ የሌለውን ሰላም ኬት አምጥተህ ሰላም እንደምታደርገው? ችግኝ ከመትከል በፊት ኢትዮጵያ ምድር ላይ መጀመሪያ ፍቅርን ትከል። ህዝብን አወያይ መጀመሪያ። ችግራችሁ ምንድነው ብለህ ህዝብን አወያይ መጀመሪያ። እናንተ ተስማሙ መጀመሪያ፣ ለስልጣን ከመሯሯጣችሁ በፊት ማለት ነው። መጀመሪያ ችግኝን ትተህ ፍቅርን ትከል። የእውነት ፍቅርን። የሰላም ቀን የትኛው ሰላም ነው? በየቦታው ሰው የሞተ ሐረርጌ፣ በወለጋ፣ በጎጃም፣ ጎንደር የትኛው ሰላም ነው የሰላም ቀን የምታከብረው? የትኛው ሰላም ተከብሮ ነው ኢትዮጵያ ውስጥ አሁን የሰላም ቀን አንተ የምታከብረው? እኛ የእውነት በእውነት እኛ እንደው የሰላም ችግር አለብን? የበዓል ችግር አለብን እኛ? የኩራት ቀን ይላል። የትኛው ኩራት ነው? ምን ሰርተህ ነው ኩራት? እንዲሁም ኩራተኛ ነው የሀበሻ ህዝብ ምንም ሳይኖረው። የሀበሻ ኩራቱ እኮ ነው ሀብቱ። ጭራሽ አይደለም የኩራት ቀን ብለህ አምጥተህለት ቀርቶ ማለት ነው። የትኛው ምን ሰርተን ነው ኩራት? የትኛው ነው በዓለም የመጨረሻ ድሃውን ተንቀን ተረግጠን በውጭም በአገር ውስጥም እርስ በርሳችንም እየተናቆርን እየተጋደልን የትኛው ኩራት ነው የሚከበር? የትኛው ኩራት ቀን ነው የሚከበርልን ለኛ? የሚያኮራ ነገር እንስራ መጀመሪያ ከመኩራታችን በፊት። የሚያኮራ ታሪክ ነው የነበረን እንጂ የሚያኮራ ስራ ሰርተን አናውቅም። በዚህ ትውልድ ማለት ነው። ከንቱዎች፣ ከንቱ ናችሁ። መንግስት ህዝብን ይመራል፣ ህዝብ ደግሞ መንግስትን ይመራል። ይህንን ጠንቅቀህ ማወቅ መቻል አለብህ። ህዝብ ማለት ደግሞ ሁሉም ነው። ለአንዱ የእንጀራ እናት፣ ለአንዱ የእንጀራ እናት የመሆንህን system ይሄ የምላስ ድላላ አላቅም ነበር እኮ ምናምን ያሉ ነጠላ እየዘቀዘቁ ሶፍት እያዘረጉ ከመሄድ በፊት መጀመሪያ እየደረሰ ያለውን ችግር ከመሬት ከስር መሰረቱ ቁመህ ህዝብን እየው፣ እየው። የአማራንና የአገውን ህዝብ፣ የአማራንና የቅማንትን ህዝብ፣ በሰላም የሚኖረውን ህዝብ አባልተው አባልተው አሁን ከመንግስት ደረጃ ወርዶ፣ ሲጀመር ህዝብና መንግስት፣ ህዝብና ህዝብ እርስ በርስ ምንም ችግር የለውም። የቅማንት ህዝብ ከብአዴን ጋር ነው ጸብ የገጥሞ ያለው። ከህዝብ ጋር ያስመሰላችሁ ሽፍታ ዱርዬውን እየጫናችሁ እየወሰዳችሁ እያስገደላችሁ እንዴ! አሁን አላቅም ልትል ነው? ይሄንን በእውነት እንደ ፌዴራል መንግስት እንደ አላቅም ልትል ነው? አሁን እኮ ሰባተኛ ዙር እኮ ነው የቅማንት ህዝብ ሲጨፈጨፍ፣ ሰባተኛ ዙር እኮ ነው። የዛኔ መሬት ላይ ወርደህ ሄደህ እኮ ስትናገር ምንድን ነው ያልከው? ይህ ህዝብ እኮ ጠላቴ ነው ተብሎ የሚገፋ ህዝብ አይደለም፣ ስልጣን ተሰጥቶት ስራ ላይ የሚቀመጥ ህዝብ እንጂ ብለህ እኮ የቅማንትን ህዝብ አይተህ እኮ በአንደበት የተነገርክ ሰው እኮ ነህ። ዛሬ እንዴት ነው ቆይ እዛ ሄደህ ተሸጉረህ እዛ ሄደህ ከብአዴን ጋር አዲስ ፍቅር ገጥመህ ቂጥህ ላይ የአቤል ደም በሰማይ ይጣራል። የቅማንት ህዝብ ደም ደግሞ በሰማይ ይጠራሃል። ያንዳንድህ በዚህ የዘር መጥፋት ዘመቻ ላይ የተሳተፍክ ሁላ ዋጋህን ትቀበላለህ። የንጹሐን ደም መሬት ላይ ፈሶ አያውቅም። ዋጋህን ይቀበልሃል። የፈጠረን አምላክ አለ። ማን ወንጀለኛ ማን ኃጢአተኛ እንደሆነ የሚፈርድ እውነተኛ አምላክ አለን። እውነተኛ አምላክ አለን። ይፈረዳችኋል። ያንዳንዳችሁ ልንገራችሁ፣ ዋጋ ትከፍሉባታላችሁ። በየሄዳችሁበት እንደዚህ ትንሽ ቄስ ተብዬዎች የት አላችሁ? እስኪ እኔ ማወቅ የምፈልገው ቄስ ተብዬዎች፣ የአገው ቄስ ተብዬዎች፣ የአገው የቅማንት ቄስ ተብዬዎች፣ የአማራው ቄስ ተብዬዎች የት አላችሁ? የት አላችሁ? የሚገደለውን ህዝብ ተው እርቅ አውርዱ ብላችሁ ቅማንት ድረስ ሂዳችሁ፣ እረፉ ብላችሁ እርቅ እናስታርቅ ህዝብና ህዝብ የተጣላ ይመስል ሄዳችሁ መስቀል ይዛችሁ ተው ተው ብላችሁ ለማስታረቅ ሄዳችሁ ነበር። ዛሬ ምነው ሄደው ለመግደል ሲወጡ ምነው ተው ብላችሁ አልወጣችሁ? የትኛው ነው የእናንተ ሃይማኖት? የትኛው ክርስትና ነው የምትከተሉት? የትኛው ኦርቶዶክስን ነው የምትከተሉት? እናንተ ኃጢአትን ያላወገዛችሁ እነማን ናችሁ እናንተ ቄሱ ተብዬዎች? ሰው በራሱ ቋንቋ መጽሐፍ ቅዱስ ተተርጉሞለት ሊቀደስ ሊማር ይገባል ሲባል ሰላማዊ ሰልፍ ነጠላ ዘቅዝቃችሁ የወጣችሁ፣ አዘቅዝቃችሁ የወጣችሁ፣ ያንን እንደ ኃጢአት የቆጠራችሁ ዛሬ የት አላችሁ? ህዝብ እርስ በርስ ሲገዳደል፣ የንጹሐን ደም መሬት ላይ ሲፈስ የት አላችሁ? እግዚአብሔር ከእናንተ እጅም ዋጋውን ይቀበላችኋል። ሃይማኖትን ወክላችሁ ቤተክርስቲያን ስታስቀድሱ የምትውሉ ሰዎች ማለት ነው። ባለ ሃይማኖት ተብዬዎች ከእናንተ እጅም ደማችንን ይቀበለዋል። አትጠራጠሩ፣ ይቀበለዋል። ቄስ ተብዬዎች እያያችሁ፣ አይናችሁ እያየ ተጭኖ ህዝብን ግደል ተብሎ ተጭኖ አንዴ 10 ባስ አንዴ ስድስት ባስ እየተጨነ ወደ ህዝብ አርሶ የሚበላውን ገበሬ ገና ለገና እህሉን ሰብስቦ የሚያስገባበት ወቅት ስለሆነ አርሶ የሚዘራበት ወቅት ላይ እየጠበቃችሁ፣ ልጆች ትምህርታቸውን የሚጀምሩበት ወቅትን እየጠበቃችሁ እየሄዳችሁ ሰላም እየነሳችሁት፣ በሰላም እንዳይኖር ያ ህዝብ ማለት ነው፣ ሰላም እየነሳችሁት እያንዳንዱን የምትሰሯትን ስራ ዋጋ ትከፍሉባታላችሁ። ዋጋ ትከፍሉባታላችሁ። አይምሰላችሁ። የፈለገውን ያህል ጊዜ ይፈጃል እንጂ ዋጋ ትከፍሉባታላችሁ። ዥልጦች ወደዛ እዚህ ውሸት ምናምን ትላ ሂድና ስጋቸውን ብላ፣ እዛ የተቃጠሉ የተገደሉ በየቦታው የተጋደመ ሬሳ አለልህ። ሂድና አንተ ቡዳ የቡዳ ልጅ ሂድና ብላ፣ እዛ ላይ አጋድመህ ብላው ቆሻሻ። ሂድ እዛ ሂደህ ብላ፣ ተዘርሮልሃል በየቦታው ነፍ ስጋ ነው ያለው። ሂድና ብላ ጅብ። ኢትዮጵያውያን ተብዬዎች ሴት ነው ያላችሁት? እስኪ ንገሩኝ። ኢትዮጵያውያን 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 ተብዬዎች አንድነት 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 ያላችሁ የምትዘባርቁ ቆሻሾች የት አላችሁ? አሁን እስኪ ንገሩኝ፣ የት አላችሁ? ለእናንተ ኢትዮጵያዊ ማለት አማራ ብቻ ነው? ለእናንተ ኢትዮጵያዊ ማለት ትግሬ ብቻ ነው? ለእናንተ ኢትዮጵያዊ ማለት ኦሮሞ ብቻ ነው? ሌሎቹ የት አሉ? ኢትዮጵያዊነት ማለት ምንድን ነው? ኢትዮጵያ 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 ያላችሁ ቀለም አሸብርቃችሁ ከመዞራችሁ ውጪ መጀመሪያ ኢትዮጵያዊነታችሁን እስኪ ወገንተኝነት አንድነታችሁን አሳዩን። በየቦታው ምናምን ያላችሁ ሰልፍ ላይ እየወጣችሁ የምትጮሁ ሰዎች ማለት ነው። እስኪ እዚህ ቦታ ላይ እንደዚህ አይነት ሰው እየተገደለ ነው ብላችሁ ወጥታችኋል? አንድ ቀን እንኳን እንደው ለአይምሯችሁ ማለት ነው፣ እንደው ለአፋችሁ እንኳን ለመናገር እንዲመች አንድ ቀን እንኳን ለሰባተኛ ጊዜ የቅማንት ህዝብ ሲጨፈጨፍ ወጥተህ ተናግረህ ታውቃለህ? የት አለ የእናንተ ኢትዮጵያዊነት? የትኛውን የእናንተ አንድነት? የትኛውን አንድነት ለማምጣት ነው አሁን እናንተ ኢትዮጵያዊ ኢትዮጵያዊ የምትሉት? ኢትዮጵያዊነት ምንድን ነው? ማሰብ የተሳናችሁ ደንቆሮች፣ አንድ ልትከፋፍሉ ምናምን ከፍላችሁ ጨርሳችሁን እናንተ የከፈላችሁ የገደላችሁን ልትከፋፍሉ እንዴት ልትሆኑ? የት አላችሁ? አሳዩን እስኪ ድምጻችሁን፣ አንድነታችሁን፣ ኢትዮጵያዊነታችሁን እስኪ አሳዩን። አሁን የት ነው ያላችሁት? የእናንተ ኢትዮጵያዊነት አዲስ አበባ ላይ ብቻ ነው የሚሰራው? የእናንተ ኢትዮጵያዊነት ዲሲ ላይ ብቻ ነው የሚሰራው? መሬት ላይ ክልል ወርዶ አይሰራም እንዴ? እናንተ ኢትዮጵያዊነት ኢትዮጵያዊ አዲስ አበባ ህዝብ ብቻ ነው እንዴ? የኢትዮጵያዊ አማራ ብቻ ነው እንዴ? ኢትዮጵያዊ ኢትዮጵያ ኢትዮጵያ ያላችሁ ዲሲ ላይ ቀለም አሸብርቃችሁ እየዞራችሁ የትኛው ነው የእናንተ ኢትዮጵያዊነት? እስኪ አሳዩን ኢትዮጵያዊነት የምትሉትን ነገር። እስኪ ወገንን የእውነት ወገን ከሆናችሁ እስኪ አሳዩን፣ አሳዩን። እስኪ የእውነት ኢትዮጵያዊ ሆናችሁ አሳዩን። የተምታታባችሁ፣ የዞረባችሁ፣ ዞሮባችሁ አይምሯችንን የምታዞሩ የትኛው ኢትዮጵያ እኔ ማላቃት ኢትዮጵያ እንደሆነች እኔ የትኛዋ ስለ የትኛው ኢትዮጵያ እንደምታወሩ እንኳን የማይገባኝ፣ ምንም ሊገባኝ ያልቻለው ነገር ምንም በቃ በዚህ ዞሮ በዚህ ብለው በዚህ ብሎ ምንም ልረዳው ያልቻልኩት ነገር ቢኖር የእናንተ ኢትዮጵያዊነት ነው። አንድነት፣ አንድነት፣ የእናንተ አንድነት። ቆሻሾች፣ የሰው ሰው በየአደባባዩ በየቦታው በጎሳ የተከፋፈለ እየተገደለ አንድነት።
ተው በሏቸው። እስኪ ልብ ካላችሁ ውጡና ተው በሏቸው። የማይቀር ጉዳይ ነው። ንገራችሁ፣ ወደዳችሁም ጠላችሁም ዘንድሮ እኛና እናንተ መፋታታችን አይቀርም። Okay፣ አዎ፣ ይህንን አምናችሁት የተጀመረው ክስ ቢሆን መቼም ሊቆም አይችልም። መቼም። ሼህ ተብዬዎች፣ ሼህ የሙስሊም እምነት ተከታዮች ማለት ነው ተብዬዎች የቤተ ክርስቲያን ሰላማዊ ሰልፍ ላይ አብራችሁ ወጣችሁ። በዚህ እኔ respect ሰጣችኋለሁ። ሰጣችሁ አንድ ነን ብላችኋል። ሃይማኖት አይለየንም፣ ብሔር አይለየንም፣ ቋንቋ አይለየንም ብላችኋል። ታዲያ ምን ነው ወገኖቻችሁ እዛ በጎሳ ተከፍሎ ተጭነው ተጭነው ንጹሃን ዜጋ አርሶ የሚበላ ገበሬ ህፃናትን፣ እናቶችን ሲያቃጥሉ ሲገሉ ምን ነው ታዲያ ዛሬ ድምጽ መሆን አቃታችሁ? ምን ነው? የት አላችሁ? አሳዩን እስኪ። ጌታ ጌታ ያልክ ስትቀባጥር በየአደባባዩ የምትውል ጴንጤ ተብዬውስ የት አለ? የት አለ? ጌታን የምትቀበለው እኮ ጌታ ጌታ ብለህ በመለፍለፍ አይደለም፣ በመጮህ አይደለም፣ ኃጢአትን በማውገዝ ነው። ወንጀልን፣ ግድያን በማውገዝ ነው። አንተ እግዚአብሔር ልትቀበለው የምትችለው፣ ስጋና ደሙን ልትቀበለው የምትችለው የዛኔ ነው። የት አላችሁ? ካቶሊኮች ወዘተ ሁሉም እግዚአብሔር አለኝ እያላችሁ የምትከተሉ፣ እግዚአብሔር አለኝ ሃይማኖት አለኝ እያላችሁ የምትጮሁ በሙሉ የት አላችሁ? ሃይማኖታችሁን የሚያዛችሁን ግማሹን ፈጽማችሁ ታውቃላችሁ? አታውቁም። ክርስቲያን ነኝ ብለህ አንገትህ ላይ መስቀል አንጠልጥለህ ስትዞር የምትውለው፣ ቅዳሴ ምንጥሴ ገዳም ምናምን እያልክ ተራ ሸንተረሩን ስታቋርጥ የምትውለው ከንቱ ሰው ሴት አለህ ዛሬ? የት አለህ? በየአደባባዩ ስታደነቁሩን የምትውሉ ስለ ፍቅር የሰበካችሁ የት አላችሁ ዛሬ? ታዲያ ህዝባችሁ ሲያልቅ ምን ነው? ምን ነው ከእናንተ ውስጥ ተው ሚል ጠፋ ነው ወይስ ሃይማኖትን በብሔር ተከፋፍሏል? ማለት ዘር አለው? የእግዚአብሔርም ብሔር አለው እንዴ? እኔ አልገባኝም። ምንም ሰጣችሁት ብሔር ለሱም? የት አላችሁ? እስኪ ንገሩኝ፣ የት አላችሁ? የት አላችሁ? እግዚአብሔርን እንፈራለን ብላችሁ አንዴ ፍስላሳ ጾም፣ አንዴ የገና ጾም፣ አንዴ የምን ጾም፣ አንዴ ከሌ ጾም፣ ቅዳሴ ገብርኤል ሚካኤል ብለሽ ሻማ ስታበራ የምትውል ሰው እስኪ የት አለ ዛሬ? እስኪ ምን ነው ይህንን ማውገዝ አቃታችሁ? ምን ነው? ምን ነው ተው ማለት አቃታችሁ? ሰው እርስ በርስ እንደዚህ በብሔር በምናምን በዘር ተከፋፍሎ እርስ በርስ ሲገዳደል፣ እኔ የበላይ እኔ የአካል እያለ ሁሉም እርስ በርስ በየቦታው በየጉራንጉዱ የሰው ልጅ እየታረደ ሲጣል በየመንገዱ ምን ነው ዛሬ የት ገባችሁ? እውነት የሃይማኖት ተከታይ እንደ የሃይማኖት አባቶች እስኪ የት አላችሁ? የት ነው ያላችሁት? ምን ነው ይሄንን ነገር እንደው ምን ነው በዚህ ነገር ላይ ጣልቃ ገብታችሁ ተዉ ተዉ ብላችሁ ትምህርት መስጠት ያቃታችሁ ምንድን ነው? እስኪ ንገሩ። ምንድን ነው የያዛችሁ? ያሳዝናል። በጣም ነው የምታሳዝኑት እውነት ለመናገር።
አድርጉልን፣ share አድርጉልን። ለማንኛውም እስኪ በምትችሉት ሁሉ ተባበሩ። እዚህ ላይ ሆና ያላችሁት ተባበሩ። እኔን እዚህ ጋር አፌን ለማዘጋት ከመሯሯጣችሁ ይልቅ እስኪ ሰላም ፍቅር፣ ሰላም እንዲፈጥሩ ለህዝባችሁ ምከሩ። እኔ ተዋለሁ የዛኔ። የኔ አያሳስባችሁ፣ የኔ አያሳስባችሁ። የአገው ህዝብ ምንም ወንጀል የለ። እኔ አገው ነኝ ስላለ ብቻ ነው። ሌላ ወንጀል ምንም የሰራው ኃጢአት የለም። ምንም ቅማንት ነኝ ስላለ ብቻ ነው። በኮሚቴ ሰበብ ኮሚቴውን የቅማንት ኮሚቴ፣ የቅማንት ኮሚቴ እያላችሁ በኮሚቴ ሰበብ እየገባችሁ በየቦታው ህፃኑን፣ እናትን፣ አሮጊት የምትገሉት በኮሚቴው ስም ማለት ነው። ሁሉም የቅማንት ህዝብ ኮሚቴ ነው። መቼም ቢሆን ደግሞ የተጀመረው ክስ አይቆምም ዳር እስኪደርስ ድረስ። ልንገራችሁ፣ እናንተ ቤት ያለው እሳት እኛም ቤት አለ፣ እኛም ቤት አለ። ታሪክ አንድ ቀን ይፈርዳችኋል። ልጆቻችሁ በስቃይ የሚኖሩበት ዘመን ነው የሚሆነው። ይሄን እንዳትረሱ፣ ይሄን እንዳትረሱ። ዛሬ እናንተ የዘራችሁት ዘር ነገ ልጆቻችሁ፣ የልጅ ልጆቻችሁ ያጭዱታል፣ ያጭዱታል። አትጠራጠሪ። እኔ መቼም ቢሆን ልንገራችሁ፣ መቼም ቢሆን በራሴ የሚያሳፍር ስራ ሰርቼ አላውቅም። እኔ አገው ነኝ ነው ያልኩት። ማንንም ማንንም በድሉ፣ ማንንም ግደሉ፣ ማንም ላይ እጄን አንስቼ አላውቅም። መቼም ቢሆን የሚጸጽተኝ ስራ ሰርቼ አላውቅም። በህይወት ዘመኔ፣ በህይወት ዘመኔ ማለት ነው። Okay, no፣ ዛሬ የአንድ ሰው ነው የማስገባው። የጠበቅኩ ያለው ሰው አለ። እሱን አስገብቼ ይበቃኛል። Share አድርጉልኝ። Anyway, share አድርጉልኝ። እኔ እለምናችኋለሁ። እውነቴን ነው የምላችሁ። ሁላችሁም በምትችሉት መንገድ ሁሉ ድምፅ ሁኑ፣ አግዙን። አዲስ አበባ ላይ ያላችሁ የአገው ልጆች፣ የኢትዮጵያ ልጆች በአጠቃላይ እውነት የዘር መጥፋት፣ ይሄ ጭፍጨፋውን፣ ግድያ፣ ይሄ አመፅን የምትቃወሙ ሰዎች፣ በእኩልነት የምታምኑ ሰዎች፣ በሰላም የምታምኑ ሰዎች እባካችሁ ጩሁልን፣ ጹፉልን፣ ጩሁልን፣ ጩሁልን። የሰብአዊ መብት ኮሚሽን ምናምን የሌለ ድርጅት እኮ የለም ኢትዮጵያ ውስጥ፣ ግን የሰሩ አይደለም። እስኪ እባካችሁ ድምጽ ሁኑን። ቢያንስ የአገው ልጆች ወጥታችሁ፣ አውቃለሁ ዋግኽምራ ላይና አዊ ላይ በልዩ ኃይል ተከበው ነው ያሉት። ይሄ ነገር እንዳይወጣ ማለት ነው። ተከበው በየቀበሌው፣ በየጉራጉዱ፣ በየጎራው ማለት ነው፣ በየቤቱ፣ በየመንደሩ ልዩ ኃይል ተሰብስቦ ነው ያለው። እንግዲህ ልዩ ኃይል ተበትኖ ከየት እንደመጡ እንኳን ምን የሆነ ምን እንደተፈጠረ እንኳን በማይታወቅ መንገድ ማለት ነው። አሁንም ወደ ቅማንቶች ከአዘዞ ላይ ስድስት ባስ ተጭኖ መሳሪያ ተሰጧቸው ተልከዋል ወደ ቅማንት፣ ወደ ጭልጋ። ስለዚህ ጥንቃቄ አድርጉ ጃኖዎች። እንግዲህ ራሳችሁን ጠብቁ፣ ተከላከሉ። በቻላችሁት አቅም ሁሉ ህዝባችሁን ጠብቁ። ሌላ ምንም መለው ነገር የለም። ራሳችሁን ጠብቁ ነው ብለው። በተረፈ አንድ ቀን ታሪክ ይፈረደናል። ታሪክ ይፈረደናል።
Bluetooth mode has been on. Waiting for pairing. Paired.
ሁሌም እላለሁ በማንነቴ ዝም ያልኩኝ ለታ ይሆናል ሞቴን። ሁሌም እላለሁ በማንነቴ ዝም ያልኩኝ ለታ ይሆናል ሞቴን። ማይጠፋ አሻራ ሚኖር ከፊቴ ዘመነ በኔ የዘር ማጥፋት። ማይጠፋ አሻራ ሚኖር ከፊቴ ዘመነ በኔ የዘር ማጥፋት። ሁሌም እላለሁ በማንነቴ ዝም ያልኩኝ ለታ ይሆናል ሞቴን። ሁሌም ሞቴን ማይጠፋ አሻራ ሚኖር።
ሚኖር ከፊት ዘመተ በኔ የዞር ማጥፋት። አዎ ቅማንት ነኝ፣ እኔ ቅማንት ነኝ፣ አዎ ቅማንት ነኝ፣ እኔ ቅማንት ነኝ። ዱባይና ሌንጫ አዎ ቅማንት ነኝ፣ አዎ ቅማንት ነኝ።
ጤና ይስጥልኝ። ሰላም።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነሽ?
አለሁ። ምንድን ነው አስተያየትሽ?
ጥሩ ነው።
ይሄ ለማጥፋት ነው፣ ለማጥፋት ነው። እዛ በ X እዛው ንካና X መልስ።
አናወቅ ማንት ነኝ፣ ካደኝ አወቅ ማንት ነኝ።
ጤና ይስጥልኝ።
ሰላም ነው።
አለ።
እንዴት ነው?
እግዚአብሔር ይመስገን።
የእኔ ጥያቄ አንድ ጥያቄ ነው ያለኝ። ስለ ቅማንት የተናገርሽ ነው ያለሽው።
አዎ።
እኔ ሀሳቤ ደግሞ ስለ ድሬዳዋ ነው።
እሺ ቀጥል።
የድሬዳዋ ያለ ህዝብ በጣም እያለቀ ነው፣ እየሞተ ነው። ድሬዳዋ ደግሞ የሀረርጌ ካፒታል ከተማ ነች። አልተናገርሽም። ስለዙ ለምን እንዳልተናገርሽ
በዛ አካባቢ ምንም ብዙ መረጃ ስለሌለኝ ነው።
ያ ብዙ መረጃ ያለሽም ግን እንታለሽ social media፣ በ social media ብዙ ሰው ይከተልሻል። ያ ጥያቄ ለማቅረብ ለአንቺ ብቻ ነው እንጂ ሌላ ሰው አይደለም።
Okay፣ ስለ ሀረርጌ ብዙ የሚናገሩ ሰዎች አሉ። ድምጽ መሆን የሚችሉ ብዙ ሰዎች አሉ። Okay፣ ለጥያቄህን ለመመለስ ያህል ማለት ነው። ብዙ ድምጽ መሆን የሚችሉ ሰዎች አሉ። ስለ ሀረርጌ ብዙ በዜናውም በምኑም በየቦታው ተለቋል። ስለ ቅማንት ግን አንድም ሰው ስለሌለ ነው ተነስቼ ልናገር የቻልኩት።
ነው ስለ ቅማንት ሁላችንም የተናገርን ነው። እኔ አንድ እንደ ኦሮሞ ሰው፣ እንደ ኦሮሞ ተወላጅ ሆኜ አንቺንም እከተላለሁ፣ እንጽፋለሁ፣ እናገራለሁ፣ እጽፋለሁ አንቺ page ላይ ግን I'm happy በጣም ሰው እየተጎዳ በየቦታው እየተጎዳ ነው። አንቺ እንዳልሽው እኔም እጽፋለሁ፣ ህዝቡም ይጽፋል፣ ሰውም ይጽፋል፣ ያው share ያደርጋል፣ እየተረዳዳ ነው በየቦታው ማለት ያለኝን አስተዋጽኦ ለአንቺ ለመናገር ፈልጌ ነው። አንቺም መናገር ከቻልሽ ያው እንዳልሽው ሐረርጌ ብዙ ሰው አለ፣ መናገር ይናገራሉ፣ ብዙ የተናገሩ ነው ያልሽው። ያ እውነት ነው፣ ብዙ የተናገሩ ነው። ግን ለቅማንትም እንደዛው የተናገሩ ነው። አንቺ መናገር ከቻልሽ ለሐረርጌም እንደዛው ሀሳቤ ነው ማለት ነው፣ የራሴ ሀሳብ ነው።
Thank you.
በጣም አመሰግናለሁ። መልካም ምሽት።
እሺ። ማለት ነው።
እኔ ቅማንት ነኝ፣ አዎ ቅማንት ነኝ፣ እኔ ቅማንት ነኝ፣ አዎ ቅማንት ነኝ፣ እኔ ቅማንት ነኝ፣ አዎ ቅማንት ነኝ፣ እኔ ቅማንት ነኝ። ኩራት ብዬ እያለህ ተቀምጦ አባቴን እንዴት እላለሁ?
እኔ ያለ አባቴን ፋሲልን የሰራው ማን ነበር የጥንቱን? እኛ ቅማንቶች ነን እየተባልናቱን። እኔ ቅማንት ነኝ የቆም ከመንበሩን መስፋት ይሻለካል ሞኞ ግርባጨሩን ወገራ ተጓሯን አለማንነቴን እምብኛ ለጠራም እኔም አለ አባቴን በቃ ገብቶ ሞኞ አለም መውጫ ማውጫን ታሪክ መስራት ያውቃል ጉባኤና ሌንጫን የአንድነት ተምሳሌት ያስተመረ ማን ነው? ያትጠገቧ ልጅ ቴዎድሮስ ቅማንት ነው። አገው ቅማንት ቴዎድሮስ ኦሮሞ የኩሽ ዘር ጎንደር ቅማንት እንጂ አላውቅም ሌላ ዘር፣ አላውቅም ሌላ ዘር፣ አላውቅም ሌላ ዘር። አዎ ቅማንት ነኝ። ናዎ ናዎ ቅማንት ነኝ። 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 ማይጠፋ አሻራ ሚኖር ከፊት።
ጤና ይስጥልኝ። አይሰማም?
ዘበኔ የዘር ማጥፋት አዎ ቅማንት ነኝ፣ እኔ ቅማንት ነኝ። ገሳና አዎ ቅማንት ነኝ፣ የለም ገላጋዬ አዎ ቅማንት ነኝ። አይደፈር መቃና። አዎ ቅማንት ነኝ፣ ሊገባነ አዎ ቅማንት ነኝ። እንደ እናት አባቴ አዎ ቅማንት ነኝ፣ ምምልበትን አዎ ቅማንት ነኝ። ኩራት ይሰማኛል አዎ ቅማንት ነኝ። መልሶ መላልሶ አዎ ቅማንት ነኝ። ጭልጋ መመኪያዬ አዎ ቅማንት ነኝ። የብረት ነኝ። አዎ ቅማንት ነኝ፣ እኔ ቅማንት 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 ነኝ። አረግፎ በዛን መቋጫው መቼ ነው? ያየን የለም እንጂ የለም ያላየነው። መሪው ተበላሽቶን ወትንኛ በኛን በገዛ ሀገሬን ሁኜ ስደተኛን ከብቶችን ሰድጀን ዝም ብዬ በጎቱን አለለየስ ሞላው አንድ እረኛ ቢያቱን አነጋገሩ ማር ባህሬ ወርቅ ነው። ማበድረው እንጂ የለም በደረው። ታጠበ ጭቃቱን ነገሩ ግልጽ ነው። አዋንም ቢወቅቱት መልሶም ቦጨ ነው። ባለጌ ሲያጠቃን ወጣያው ገደል ነው። የድፍድፍ ኮራቱን አዋ ሲገባ ነው። አገው ቅማንት ቴዎድሮስ ኦሮሞ የኩሽ ዘር ጎንደር ቅማንት እንጂ አላውቅም ሌላ ዘር፣ አላውቅም ሌላ ዘር፣ አላውቅም ሌላ ዘር። አዎ ቅማንት ነኝ። ናዎ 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 ቅማንት ነኝ።
እየለቀምኩሽ ነው አንዳንድሽ። ለማስገባት እየሞከርኩ ነው። እንግዲህ በጣም ተነስቶበታል። ታገሱ። ዋይ።
TRESemmé, the power of gorgeous hair.
ስምዝገና ኪዶ ስምዝገና ኪዶ ስምዝገና ንግን ምዝጋንተና ሲውዝ ምዝጋንተና ኒፈረዝኒ ገልዛ ወቤስታይ ሰማይ ብኮኒ ወረሰንገ በኮ ምዝገኒ ወረሳይ ዝምስካርታ መላክስተይታ ኮዘዝታ ዝቆዘፈረ ገብና።
ጤና ይስጥልኝ።
አብሮ ይስጥልን ማማዬ፣ ሰላም ነው?
አለን፣ እግዚአብሔር ይመስገን።
ደህና ነሽ?
አለን አለን።
እኔ የኔ እህት አንድ ግራ የሚያጋባኝ ነገር አለ፣ ህዝቡ ያልተረዳው ማለት ነው።
እሺ።
ሁሉም ብሔር ማለት ነው። አሁን እያየሽ ከሆነ በኦሮሞውም ሂጂ፣ በአማራውም ሂጂ፣ የማይገደልበት አገር የለም። ይሄንን አንድ የተደረገ ነገር አለ
ማለት?
የለም። ትግራይ ክልል የደረሰ ችግር አለ?
እንዴ መሪ ያላቸው ትክክለኛ ለህዝቡ የሚያስብ።
አልኩሽ። ይሄንንም እያደረገ ያለው ማን ነው? አገሪቷን እያመሰ ያለው ማን ነው? አሁን እኛ ሌላ ሌላውን ትተን አንዱ
አሁንም ወያኔ ነው ልትይ ነው?
አዎ ወያኔ ነው። ለምን መሰለሽ? አሁንም እኛ አሁን የመጨረሻ chance ያለን እድል ምን እንደሆነ ታውቂያለሽ?
ወያኔን መጥፋት።
መንግስትን ትተን ማለት ነው እ
ወያኔን መጥፋት አይደል?
አዎ መንግስትን ትተን ማለት ነው። መንግስትን
እኔ እናት ያልተረዳሽ ነገር አለ። ወያኔ ማለት እኮ የትግራይ ክልል መንግስት እንጂ የኢትዮጵያ መንግስት አይደለም። በአሁኑ ሰዓት።
አልኩሽ መንግስት ጀዝቧል። መንግስት ጀዝቧል። መንግስት ስለጀዘበ ያለው እድል ወያኔን ማጥፋት ነው። አለቀ እንጂ አለበለዚያ መቼም ሀገር ሰላም አትሆንም። መቼም መቼም በቃ እንዴ ኦሮሚያ ክልል ሂጂ፣ ኦሮሞ ነው እንዳትዪ፣ ኦሮሚያ ክልል ሂጂ። አሁን ወለጋ ላይ እየተፈጠረ ያለውን ተመልከቺ። ሀረር ላይ እየተፈጠረ ያለውን ተመልከቺ። አማራ ምንድን ነው የሚባለው? ይሄን ሰው ቆም ብሎ አስቦ የሆነ ነገር ማድረግ ነው። መንግስት ጀዝቧል፣ በቃ ጀዝቧል። መንግስት የለም ብላችሁ ያለው እድል ለአንዴና ለመጨረሻ ወያኔ።
በአሁን ሰዓት አማራ ክልል ላይ ምን ይሰራል ወያኔ?
አንቺ ወያኔ አቅም አለ። አቅም ካለው እኮ ደካማውን አማራ ገዝ
የእኛን ድክመት የእኛን ድክመት ሰዎች ላይ ከማላቃካችን በፊት መጀመሪያ ራሳችንን ብንመረምር አይሻልም? ወያኔ እኮ even ራሱ አንቺ እንደምትይው ወያኔ እንኳን ኢትዮጵያ ውስጥ እንደዚህ አይነት ነገር ቢያደርግ፣ አማራ ክልል ውስጥ እንደዚህ በእኛ ሰዎች ነው እንደዚህ የሚያደርጉት። የእኛ ሰዎች ናቸው ይህንን ተቀብለው ትእዛዛቸው የሚፈጽሙት። እንደዛ አለን ወያኔ ወያኔ የት ልንደርስ ነው? ወያኔ ወይ ጉድ! ዘንድሮ ማለት እንደ ስልክ ያሳዝናል።
ይሄን ነገር ወያኔ ላይ እንደዚህ የሚያደርገው እንበል ተቀብሎ ስራውን የወያኔን ትእዛዝ ተቀብሎ ህዝቡ ላይ የሚበትነው የማን ልጅ ነው? የእናንተ የእኛ ልጆች አይደሉም ወይ? የእኛ ሰዎች አይደሉም ወይ? ምንድን ነው የምታወሩት? ችግራችንን ድክመታችንን ሰው ላይ ከማላቀቅ ራሳችንን ብንሆን ራሳችንን ብናገኝ አይሻልም? Okay. ወይ አንዳንዶቻችሁ አይቀርም። ጤና ይስጥልኝ።
ሰላም ሰላም፣ ደህና ነሽ?
አለን፣ እግዚአብሔር ይመስገን።
እንደምን ነሽ? አማን ነሽ?
አለን አለን። እሺ፣ ወደ ሀሳብህ።
እንዴት ነው ወያኔ? ወያኔ እኮ ወያኔ የሚባለው ድርጅት ትግራይ ላይ ያለ መሰለኝ አይደለ እንዴ? ምንድን ነው ወያኔ እኮ already ከስልጣኑ እንትን ብለዋል አይደለ? የወረደ ይመስለኛል። በኢትዮጵያ ላይ ትግራይ መሰለኝ እያስተዳደረ ያለው። የሰማሽኛው? ይሰማል?
አዎ ይሰማል። ቀጥል።
እና ወያኔ የሚሉት ነገር ትንሽ ለቀቅ ቢደረግ አይሻልም ወይ? አይሰለችም ወይ ለማለት ነበረ።
እንግዲህ ሁሉም የመሰለውን አስተያየት ነው የሚሰጠው። ወያኔ ማለት ፓርቲ እስከሆነ ድረስ የመተቸት መብታቸው ነው። ህዝቡ አለመደገፍም መጠርጠርም መብት አላቸው። ብቻ ትግራይ ብለው ህዝቡን አይሳደቡ እንጂ it's okay።
አይ እሱ እኮ ቢሰደብም ቢሰድቡም ባይሰድቡም እሱ የሚያመጣው ነገር የለም። ገብቶሻል? ግን የሆነ የቅማንት ህዝብ የአገው ህዝብ አሁን በጊዜው በጣም ብዙ እንግልት የደረሰበት እየሞተ ያለ ህዝብ ነው። ገብቶሻል?
እኛን የገደሉን ያሉ ወያኔዎች አይደሉም። እኛን የገደሉ ያሉት ኦነጎች አይደሉም። እኛን የገደሉ ያሉት የኛው ልጆች ራሳቸው ናቸው። Okay፣ ማንም አይደለም።
የገደለ ስምኝማ የገደለ ያለው ቅማንትና አገዎች የገደላቸው ያለው አማራ ነው። ገብቶሻል? ዝም ብለሽ እንትን
አማራ አይደለም። ብአዴንና ምንድነው ጽንፈኛው ነው። አማራ ማለት ስትል አማራ ስትለው አማራ ማለት ህዝብ ነው። ህዝብ አይደለም የገደለን ያለው በመንግስት ደረጃ ተቀምጦ ያለ
አማራ ማለት እዛ ያለ የሱ እሱን የነሱ የአማራ ተቆርቋሪ ነው የሚሉ ሰዎች
አማራ ክልል መንግስት ወይም ደግሞ
አዎ በቃ
አብን ጭፍሮች ጽንፈኞች ብለህ ገለጸው እንጂ አማራ አይደለም እኛን የገደለን ያለው። ህዝቡ እንደ ህዝብ normal ነው።
Okay፣ ለማንኛውም እሱ እሺ ችግር የለውም። ግን እኔ የምልሽ አሁን ነገሩ እዛ የአገውና የቅማንት ህዝቦች ህገ መንግስቱ የሚፈቅድላቸው ነገር ነው የሚጠይቁ ያሉ አይደለ? ገብቶሻል? ስለዚህ መብታቸው መከበር አለበት። እስከ መቼ ነው በግድ ማንነትን ደብቀህ መኖር አይቻልም። በጉልበት ማንነትን ቀይር ማለት አይቻልም። ሁላችንም ይገባናል። ገብቶሻል? ምክንያቱም የአገው ህዝብ በቋንቋ መማር መናገር፣ የራሱን መደራጀት፣ ትግሉ መቃጠል ምናምን አለበት አይደል? ገብቶሻል? ስለዚህ ለምንድን ነው አሁንም የምልሽ ስለ አገውና ቅማንት ወያኔ ወያኔ የሚሉት ነገር ትንሽ ትንሽ ለቀቅ ቢደረግና ሌላ
ሽፋን ነው። ይህ ምን መሰለህ፣ የአገው ህዝብንና የማን ነው የአገው ህዝብን ከአማራው ህዝብ ጋራ ይሄ እንደ ልበልህ እርስ በርስ እንዲጠራጠርና በውስጣቸው ሆዳቸው እንዲሻክር ለማድረግ የሚጠቀሙበት system ነው እንጂ ጠንቅቀው ያውቃሉ። በአሁን ሰዓት ወያኔ የት እንዳለ የአገው ህዝብ የት እንዳለ በደንብ ጠንቅቀው ያውቁታል። ስለዚህ ይሄ ያለፈበት የተበላበት እቆብ ነው። እኔ አግኝቼው ወያኔ ቢረዳኝና ህዝብ ነፃ ባወጣው ደስ ይለኛል። በዚህ አጋጣሚ እንደው ብትረዳኝ ራሱ መንገዱን ራሱ ብትመራኝ። Thank you። ለማንኛውም
Okay.
እውነቴን ነው። እኔ በአሁን ሰዓት ባገኝ እንደው ደስ ይለኛል። እውነቴን ነው የምላችሁ። እንኳን አይደለም ወያኔ ሌላም ሌላም ማንኛውም በቃ ማንኛውም ህዝቤ ራሱን በራሱ ተከላክሎ እንዲኖር የራሱን መብት አስጠብቆ እንዲኖር የሚያግዘኝ አካል የትኛውንም ባገኝ አይነን አላሽም። ይሄ ሀቅ ነው። ሁሉም ውሸት ና because ውሸት ነው። ይሄ ውሸት በቃ የውሸት ቄስ፣ የውሸት ሼህ፣ የውሸት ፓስተር፣ የውሸት እንዴ በቃ ሁሉም ውሸት ከንቱ፣ እምነት ሁሉ ከንቱ ከንቱ፣ ሁሉም ከንቱ ነው። ሁሉም ለገንዘቡ ነው፣ ለገንዘቡ ሁሉም ለሆዱ፣ ሆዱን ለመሙላት፣ ሆዱ ብቻ አይጉደልበት። ቄስ ተብዬው ሆዱ ሲጎልበት ጸሎት ይጀምራል። ሆዱ ሲጎልበት ማለት ነው። ሆዱን ለመሙላት ነው የሚጸልየው። አገሩ ሰላም እንድትሆን ህዝቡ ሰላም እንዲያድር አይደለም። ቆሻሾች አትንገሩኝ። እዚህ አንገትሽ ላይ መስቀል አስረሽ ምናምን፣ አንገቴ ላይ ያለው መስቀል ለኔ ነፃነት ነው የሞተው። ለኔ ከሰይጣን ባርነት ነፃ እንደወጣ የሞተበት መስቀል ነው አንገቴ ላይ ያለው። እሺ፣ እንደገደልበት አይደለም። ማንም በዘሩ ተከፋፍዬ እንደሞትበት አይደለም። እሺ፣ ገባሽ? ማንም ትርጉሙን እወቂ መጀመሪያ የመስቀልን። አንገትሽ ላይ ያሰርሽው ምናምን፣ አንገቴ ላይ ያሰርኩት መስቀል ተገዳይ ተጨፍጨፊ በማንነትሽ ሙቺ አትናገሪ አፍሽን ዝጊ ይላል። አንገትሽ ላይ ያሰርሽው ለእንዳንቺ ለጌጥ አይደለም ያሰርኩት፣ እኔ ለእምነት ነው። ቆሻሻ። መቼም ቢሆን አይሳካላችሁም። ደፍተራ እና የዛ ሂዱና እናንተ ማለት ነው መጽሐፍ ቅዱስ ላይ የተጻፈውን ትታችሁ ደፍተራ የጨከቸካላችሁን ኮተታ ኮተታ ያመጣችሁ የጎተታችሁ መታችሁ አንብቡት። እሱ ነው ለእናንተ ሃይማኖት። እሺ፣ የደፍተራ ችክቸካ እምነትና ባህል የተቀላቀለባችሁ ቅልቅሎች። ጠንቅቄ አውቀዋለሁ። የኔን ሃይማኖት ጠንቅቄ አውቀዋለሁ። አንብቤ አይቼዋለሁ። ልንገራችሁ፣ እናንተ እኔን አታታልሉኝም። እናንተ እኔን አታታልሉኝም። ድሮ ያተላላችሁን ይበቃናል። እኛ እኮ ያደግንበት አካባቢ ማለት ነው። እኛ ያደግንበት አካባቢ መጽሐፍ ቅዱስን ገዝተን ሴት ልጅ አትነካው፣ ምን ቄስ ልጅ ብቻ ወንድ እንኳን ማለት ነው ጠዋት ብቻ እንዲደግም ተደርጎ መጽሐፍ ቅዱስን እኮ ገዝተን በጨርቅ ጠቅልለን ሳጥን ውስጥ ነበር የምናስቀምጠው። ሳጥን ውስጥ እንዳናነበው ማለት ተደርጎ ትቀሰፋላችሁ፣ እንደዚህ ትሆናላችሁ፣ ኃጢአት ነው ምንም ቅብርጥስዬ ነው ብላችሁ ሃይማኖታችንን እንዳናውቅ አንብበን እንዳንረዳ አድርጋችሁ ብዙዎቹ የኦርቶዶክስ ልጆች ከኦርቶዶክስነታቸው ወጥተው ፕሮቴስታንትነትን የተቀበሉት እኮ የራሳቸውን መጽሐፍ ቅዱስ ጠንቅቀው ባለማወቃቸው ነው፣ ባለመማራቸው ነው። ገባችሁ? ወደዳችሁም ጠላችሁም ይሄንን ሀቅ ትውጡታላችሁ። ሀቅ ነው፣ እውነቱ ይሄ ነው። እኔ ባደግኩበት እኔ በተወለድኩበት ማህበረሰብ መጽሐፍ ቅዱስን መንካት እንደ ነውር እንደ ኃጢአት ተቆጥሮ መጽሐፍ ቅዱስን ገዝተን ጠቅልለን ቁም ሳጥን ውስጥ ልብስ ቁም ሳጥን ውስጥ ነበር የምንጨምረው። የልብስ ቁም ሳጥን ውስጥ እሁድና ቅዳሜ ምናምን ይሄ ወዘተ ይሄ በሚካኤል በገብርኤል ቀን ቤተክርስቲያን እንሄዳለን፣ እንሳለማለን፣ እንሰግዳለን፣ አለቀ። እንሄዳለን። እንደውም ጭራሽ ወደኛ አካባቢ ደግሞ አገውኛ አማርኛ ማይሰማ ብዙ ነው ያለው። ጭራሽ ማለት አማርኛ የሚባል ነገር የማይሰማ። አሁን እኔ በተወለድኩበት አካባቢ አማርኛ የሚባል አሁን አያቶቼ ምናምን ጆሮአቸውን ብትቆርጣቸው አይሰሙም። ሄደው ግን በቅዳሴውንም ምኑንም በአማርኛ ነው ሰምተውት ምን እንዳሉ ግን እኮ የሚያውቁት ነገር የለም። እዛ ላይ ጴንጤ ሆዮ ይገባል። ጴንጤው ገብቶ በደንብ አድርጎ ስለ መጽሐፍ ቅዱስ ምኑኑን ሁሉን ነገር ሲነግርላቸው እንዴ ብለው ትተው ይወጣሉ። ምክንያቱም የራሳቸውን ኦርቶዶክስ ቀጥ መጀመሪያ ስለማያውቁት፣ ቢያውቁት ኑሮ ይከራከራሉ። ቢያውቁት ኑሮ ሌላው ቀርቶ ኢየሱስ ጌታ ነው የሚለው ጌታ መሆኑን የኛ ኦርቶዶክስ መጽሐፍ ቅዱስ ስለማይገልጽ ነው ግራም ይገባል። ኢየሱስ ጌታ ነው፣ ኢየሱስ ለኛ ብሎ ተሰቅሏል፣ ኢየሱስ ፈጣሪ ነው። ፈጣሪ መሆኑን ሳናምን ቀርቶ ነው ኦርቶዶክሶች። ግን ብዙዎቻችን መጽሐፍ ቅዱስን ማንበብ ባህል ስለሌለን፣ የእኛን ሃይማኖት ጠንቅቀን እንድናውቅ ስላላደረጋችሁን ነው። እናንተ ብቻ የሄዳችሁ ያመጣችሁት ከየት እንደምታመጡት አናውቅም። ሌላው ቀርቶ እንኳን ገድለ ተክለ ሃይማኖት ላይ የአገው ስለ አገው ሕዝብ የተጻፈውን እንኳን ሳያውቅ የአገው ሕዝብ ሄዶ ሲነገርለት አሜን ሲል የከረመ ሕዝብ የዋህ ሕዝብ ነው። ልንገራችሁ፣ እኔ አታታልሉኝም። እኔ በሃይማኖት በአሁን ሰዓት መቼም ቢሆን እኔ ጠንቅቄ አውቀዋለሁ። ሃይማኖቴ ምን እንደሚያዘኝ፣ ምን ማድረግ እንዳለብኝ አውቃለሁ፣ አውቃለሁ። የእውነት አባቶችን አከብራለሁ። ስለ እውነት የሚሞቱ ግን የት አሉ? አሁን የት አሉ? የት አሉ? የት ነው ያሉት እነዛ ሰዎች? የእውነት እስኪ ለህዝብ፣ ለሃይማኖታቸው፣ ለክራቸው የቆሙ የእውነት አባቶች አሁን የት ነው ያሉት? እስኪ ህዝብ ሲሞቱ በሐረርጌ በለው፣ በኦሮሚያ፣ በወለጋ፣ በየቦታው፣ በአማራው ክልል፣ በትግራዩ ክልል፣ በሁሉም ቦታ የንጹሃን ደም ሲጨፈጨፍ የት አለ? በእውነቱ መጽሐፍ ቅዱስ ላይ ስለ አቤል ደም የተጻፈው ለአቤል ደም እንዲጸለይለት ነው? አሁን እኮ በሚሊዮን የሚቆጠሩ አቤሎች አሉ ኢትዮጵያ ውስጥ። በሚሊዮኖች የሚቆጠሩ አቤሎች አሉ። ደማቸው የጮኸ ሰሚ ያጣ ማለት ነው። የት አላችሁ? በእውነት የት አላችሁ? እስኪ ንገሩኝ። እኔ የት አላችሁ? እውነተኛ አማኝ ባዮች የት አላችሁ? የእውነተኛ አባቶች የት አላችሁ? ከመስቀል ይዛችሁ ከመባረክ ውጪ ኃጢአትን የማታወግዙ፣ ክፉ ሀሳብን የማታወግዙ፣ ልዩነትን፣ ዘር ላይ ያተኮረ ጭፍጨፋን የማታወግዙ አባቶች አሁን እኔና አንገትሽ ላይ ያለው ክር ብላችሁ ስትሰብኩኝ እንደ ትንሽ እንዲያው ትንሽ አይከብዳችሁ? አንገቴ ላይ ያለው ክር ዝም ብለሽ አንገትሽን ስጪ ታረጂ ሙች ይላል እንዴ? ተጋደይ፣ ለተጨቆነ ህዝብ አትናገሪ የሚል ትእዛዝ ወጥቶብኛል እንዴ? ቀኜን ሲመቱ ግራዬን የምሰጠው እንደ ግለሰብ እንጂ እንደ ህዝብ አይደለም። Okay። መጽሐፍ ቅዱስም ይሁን በታሪክ በብዙ ቦታ ላይ ስናነበው አገርን እንደ አገር፣ ህዝብን እንደ ህዝብ የተዋጉ የተጋደሉ ሲጠብቁ የኖሩት። ሲቀጥል ደግሞ እኛ ቀኛችንንም ግራችንንም ሰጥተን ጨርሰናል። ሁሉንም ጨርሰናል። እውነቴን ነው የምላችሁ። ትዕግስትም እኮ ልክ አለው። የሆነ ጊዜ እውነቴን ነው የምላችሁ እንዳትረሷት ይቺ ቀን። የሆነ ጊዜ እናንተም ደም እንባ የምታለቅሱበት ጊዜ ይመጣል። ደም እንባ። የዛን ጊዜ የምትሸፈኑበት ኢትዮጵያዊነትም አታገኙትም። የምትሸፈኑበትን ኦርቶዶክስ ተዋህዶንም አታገኟትም። ምክንያቱም እስካሁን ድረስ እኛን ሸፍናችሁ ስትገሉበት የነበራችሁበት ስፍራ ስለሆነ ማለት ነው። እኛን በኢትዮጵያዊነት በኦርቶዶክስ ስም የማናውቀውን የማንም ኮተታም ደፍተራ ሲቸከችክ የቆየውን፣ ሰይጣን አጋንንታም ሲቸከችክ የቆየውን እያመጣችሁ ከመጽሐፍ ቅዱስ ጋር እያቀላቀላችሁ እምነትንና ሃይማኖትን ጥንቆላንና ቤተክርስቲያንን ለይተን እንዳናውቅ አድርጋችሁ፣ ለይተን እንዳናውቀው። በእውነት አሁን እስኪ የገጠር ክፍለ ከተማ፣ እስኪ የገጠር ቤተክርስቲያናት ንግስ ላይ ሄዱ። እስኪ ንግስ ላይ አሁን ይህ የህዋ ህዝብ እውነቴን ነው የምላችሁ፣ እኔ በጣም ነው የሚያሳዝነኝ። ቤተክርስቲያን ታቦት ሊሸኝ፣ ቤተክርስቲያን የዓመታዊ ባህሉን ሊሸኝ ሄዶ ከመዘመር ይልቅ በዘፈን ክስታ ነው ዳንኪራ ነው የሚመታው ቤተክርስቲያን ውስጥ ህዝብን ባለማስተማራችሁ እርግጠኛ ነኝ። ምክንያቱም እነዛ ሰዎች ላይ፣ እነዛ የዋህ ህዝብ ላይ ኃጢአት እንደማይሆንባቸው፣ ምክንያቱም ኃጢአቱ የእናንተ የቄሶች ነው፣ እናንተ አባቶች ነው። መጽሐፍ ቅዱስን ጠንቅቃችሁ የምታውቁት ተምራችሁ እናስተምራለን ብላችሁ በእግዚአብሔር ተላክን የምትሉ እናንተ ሰዎች ናችሁ ኃጢአተኞቹ። እኔ ከተማውን አላልኩም። ከተማ ላይ በስነ ስርዓት ነው፣ በስነ ስርዓት ተዘምሮ ምን ተብሎ ነው የሚወራው። ገጠር ላይ ስንሄድ እግዚአብሔር ምስክሬ ነው የምላችሁ። እኔ በአይኔ በብረቱ ማቀውን ነገር ነው የምነግራችሁ። ቤተክርስቲያን ታቦት ሲወጣ ማለት ነው። ታቦት ሲወጣ አሸሸ ገዳዬ ነው የሚባለው። አሸሸ ገዳዬ፣ አሸበል ገዳዬ ተብሎ ተጨፍሮ ምን ተደርጎ እስክስታ ነው። ዝማሬ የሚባል ነገር በእኛ አካባቢ በገጠር ክፍለ ከተሞች አይታወቅም። በየቦታው በየስልጣኑ በየጉራጉንዱ ስልጣን ፍለጋ ቅዳሴ ምናምን ያላችሁ ስልጣን ፍለጋ ይሄ የቤተ ክርስቲያን ሲኖዶሱ ምኑ ምኑ የምታደርጉት እንቅስቃሴ እንዴ! የገጠር ቤተ ክርስቲያን እኮ ሻማ የለውም እኮ ሻማ። እግዚአብሔር እውነቴን ነው የምላችሁ ሻማ የለውም። አይደለም ዘማሪ አለ፣ ዘማሪ ልታዘጋጁለት ቀርቶ ሻማ የለውም። ተዘግቶ ውሎ እሑድ እሑድ እኮ ነው ከብቶቹ ምኖቹ ሲግጡበት የሚውሉት ሳምንቱን ሙሉ። እሑድ እሑድ ነው እኮ ቅዳሴ ለቅዳሴ ተብሎ የሚከፈተው ቤተክርስቲያን ገጠር ላይ። ይሄ ውሸት ነው? ይሄ ውሸት ነው ወይ? ሀቅ ነው። በሳምንት አንዴ ነው ቤተክርስቲያን ተብሎ የሚካሄደው። በሳምንት አንዴ ሳምንቱ ሙሉ ተዘግቶ ውሎ ማለት ነው። እሁድ እሁድ እሱም የሚዘከረው ወይ ለየት ያለ ዓመታዊ በዓል ሲኖር ነው ቤተክርስቲያን ቅዳሴ ያለው። ከዛ ውጪ ሳምንቱን ሙሉ ዝግ ነው ቤተክርስቲያን፣ የገጠር ቤተክርስቲያን ማለት ነው። ይሄን ነው የማውቀው። ቤተክርስቲያን ላይ ህዝቡ ምንም የማያውቅ፣ እግዚአብሔር ነው የምላችሁ፣ ምንም የማያውቅ የዋህ የዋህ ህዝብ ነው የሞላው እዛ ሀገር ላይ። ዝማሬ ምን እንደሆነ እንኳን የማያውቅ፣ ቤተክርስቲያን ላይ ሂዶ የእሱን አሸበል ገዳይ የሚጨፍር፣ ቤተክርስቲያን ላይ ሄዶ ስለ ዳሌና ኮበሌ ሲዘፈንለት እስክስታ የሚመታ ህዝብ፣ የዋህ ህዝብ ነው ያለው። ይህንን እንኳን ቄስ ቆሞ ሲያጨበጭብ ታዩታላችሁ እዛ ቦታ ላይ ቄሱ። እንደዚህ አይነት ህብረተሰብ ላይ እንደዚህ አይነት አባቶች ናቸው ያሉን እኛ። እስኪ ስለ እውነተኛ መጽሐፍ ቅዱስ አስረዱን፣ ስለ እውነተኛ ፍቅሩ ንገሩን፣ ስለ እውነተኛ አንድነት፣ ስለ እውነተኛ ፍቅር አስተምሩን፣ አስታርቁን። እስኪ ወጣችሁ አስታርቁን። ግድ የለም እከሌ እከሌ ጥፋተኛ ነው፣ ማንም ጥፋተኛ፣ እስኪ አስታርቁ። የት አላችሁ ውሸታሞች፣ አስመሳይ? ሁላችሁም ስራን ያደረጋችሁት ሃይማኖትን ስራ፣ ገንዘብ። እኔ ካልቀደስኩ፣ እኔ ካልተቀደሰልኝ፣ እኔ ካንተ በላይ ካልሆንኩ፣ ሁላችሁም ውሸታሞች ናችሁ፣ አስመሳዮች፣ ከዘማሪ እስከ አስተማሪ ውሸታሞች፣ የምታስተምሩትን የማትኖሩ፣ የምታስተምሩትን የማትኖሩ። አደባባይ ወጥታችሁ ህዝባችሁን ሰላም አስተምሩ፣ ፍቅር አስተምሩ፣ የሚገሉትን አቁሙ፣ ተዉ ብላችሁ አውግዙ። ያኔ እኛም አሜን ብለን እናከብራችኋለን። አመሰግናለሁ። ይበቃኛል። እስካሁን ለፈለፍኩ ደረቁ ራሱ። Share ማድረጉን አትርሱ፣ እንዳትረሱ አድርሱልኝ። የፌዴራል መንግስት አብይ አህመድ በቅማንት ላይ ተደረገ ያለውን በር ዘግታችሁ አልሰማንም አሉ ጨዋታ አቁማችሁ በአስቸኳይ እርምጃ እንድትወስድልን እንጠይቃለን። ይሄ genocide ነው። ይሄ የዘርን ላይ ያተኮረ genocide የተደረገበት ነው ያለው። የቅማንት ህዝብ በማንም ጥጋበኛ በማንም አረቄያም ማለት ነው። ሁሉም አረቄውን ጠጥቶ ግቶ ገብቶ ህዝብን ሰላማዊ ሰውን ተግቶ ቆፍሮ ዘርቶ የሚበላውን ህዝብ ምንም ባልጠበቀው ሁኔታ እየሄደ እየገደለ ነው ያለው። ተመካክረው ቤት ዘግተው ተመካክረው የዘር ማጥፋት ዘመቻ የተደረገበት ነው ያለው። አስቸኳይ መፍትሄ እንፈልጋለን። አስቸኳይ መፍትሄ እንፈልጋለን። ሌላው ደግሞ ዋግ ኽምራ ላይና አዊ ላይ የበተናችሁትን ልዩ ኃይል በሰላም ሀገር ምንም ባልተፈጠረበት ሁኔታ የሚንቀሳቀሰውን ሰላማዊ ሰው እያስገደላችሁ እያሳፈናችሁ ስለሆነ እሱ ላይም ትኩረት ሰጣችሁ እንድትሰሩልን እንፈልጋለን። እኛም በሰላም የመኖር መብት አለን። እኛም ኢትዮጵያውያን ነን። እኛም ዜጎች ነን። እኛም ማንነት አለን። ስለዚህ መብታችን ይከበርልን። ሀገራችን የሁሉ ነው። አለበለዚያ ግን ወደ ለየለት ጦርነት እንገባና ወይ እናልቃለን ወይ ተያይዘን እናልቃለን ወይ እንጨርሳለን። ያ ነው የሚሆነው። ይሄ ነው ከዚህ በኋላ የሚሆነው። ትዕግስትም ልክ አለው። እስካሁን በሰላም ሄደናል። ሁሉ ነገር በሰላም እንዲከናወን ሲመተው ሲገሉን ዝም ብለን ግን አናይም ከዚህ በኋላ። እኔ ይሄንን ነው የምመክረው። ከዚህ በኋላ ተሞክሮ የሚሆን ከዚህ በኋላ ይሄ ነው። ዝም ብሎ የሚኖር፣ ዝም ብሎ የሚሞት ህዝብ ከዚህ በኋላ አይኖርም። በአስቸኳይ መፍትሄ እንድትሰጥልን እንፈልጋለን። በአስቸኳይ። አለበለዚያ ግን ህፃንም ይሁን አዋቂም ቢሆን የራሱን በራሱ የመከላከል ስራ እንዲሰራ ከዚህ በኋላ ስብከታችን የሚሆነው ማለት ነው። ልክ እንደ ሌሎቹ ወጥተን ራሱን በራሱ የሚከላከልበትን መንገድ ማመቻቸት ነው የሚሆነው። ከዚህ በኋላ ትግላችን የሰላም መሆኑ ቀርቶ የትጥቅ ትግል እናደርገዋለን ማለት ነው። ይሄ ከመሆኑ በፊት ግን በአስቸኳይ መፍትሄ እንፈልጋለን። በአስቸኳይ የቅማንት ህዝብ የተገደለ ነው ያለው። አሁንም ተጭኖ መንግስት ባለበት ሀገር አማራ ክልል ላይ ብቻ ነው ሰው ሰውን የመግደል መብት የተሰጠው ማለት ነው። መብቱ ነው። አማራ ቅማንትን መግደል መብቱ ነው። በቃ በአሁን ሰዓት ይሄ ነው የሆነ ያለው። በሰላም የሚኖረውን ህዝብ እንዲቀራኑ አታድርጉ። ጸቡን የህዝብና ህዝብ አታድርጉት። እውነቴን ነው የምላችሁ። በኋላ ማጠፊያው ይቸግራችኋል። ማጠፊያው ይቸግራችኋል። የሰላም ሰው እንባ፣ የሰላም ሰው ደም ዋጋ ያስከፍላችኋል። አብይ አህመድ ትኩረት ሰጥተህ ስራበት። እኔ ሌላ ምንም የምለው ነገር የለም። እኛ ሰላም ነው የምንፈልገው። ጥያቄያችንንም ጠንቅቀህ ታውቀዋለህ። በሰላም ነው የጠየቅን ያለ ነው። እኔ አንድ ተራ ሴት ልሆን እችላለሁ። መልእክቴ ግን ሀቅና እውነት አለው። ከኔ የኔን ተወውና ማለት ነው። መልእክቴ ላይ ትኩረት ሰጥተህ እንድታዳምጥልን እንፈልጋለን። ሰላማዊ ሰው መሞት የለበትም። እዛ አካባቢ ላይ ዛሬ አዲስ አይደለም ጸብ ከመጣ ዛሬ አዲስ ነገር አይደለም። መፍትሄ መሰጠት የነበረበት ድሮ ነው። መፍትሄ መበጀት የነበረበት ድሮ ነው። ዘግይተሃል በጣም በጣም። ቅማንት ይኸው እምቢ ብሎኝ እኮ ነው። ባስገባህና ብታወራ ደስ ይለኝ ነበር፣ ግን እምቢ ብሎኛል። እኔም የስራ ሰዓት የደረሰብኝ ነው። እንግዲህ አመሰግናለሁ ስላዳመጣችሁኝ፣ share ም ያደረጋችሁ የኢትዮጵያ ሕዝቦች እናመሰግናለን። በምችሉት ሁሉ እንድትተባበሩ በየያላችሁበት አካባቢ ድምጽ ሆናችሁ አግዙ። አመሰግናለሁ።